በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች በገበያ ውድድርም ሆነ በመንግስት ድጎማ ችግራቸው በዘላቂነት አይፈታም የሚሉ የኢኮኖሚ ባለሙያዎች አሉ። የግሉ ዘርፍና መንግስት በኢኮኖሚው ውስጥ ባላቸው ድርሻ የሚዘሏቸውን ወይም የማይደርሱባቸውን የህብረተሰብ ክፍሎች ለመታደግ ባለሙያዎቹ ሶስተኛው አማራጭ በማለት የሚጠሩትን መፍትሄ ይጠቁማሉ፤ ማህበራዊ ኢኮኖሚን። በዛሬው የልቦና ውቅር ዝግጅት የገበያውን ጉድለት ይሞላል፣ የመንግስትንም እጅ አጠርነት ያግዛል ስለሚባለው የማህበራዊ ኢኮኖሚ እሳቤዎች እንነጋገራለን። ይህ እሳቤ የሞራል ኢኮኖሚ እየተባለም ይጠራል። በዚህ ጉዳይ ላይ ለመነጋገር ማህበራዊ ኢኮኖሚ በሚል መጽሐፍ ያበረከቱትን ዶክተር በከር ሻሌን ጋብዘናል። ዶክተር በከር ሻሌ የስራና ክህሎት ሚኒስትር ዴኤታ ናቸው። ዶክተር፣ እዚህ ስለተገኙ በጣም ደስ ብሎናል። እንኳን በደህና መጡ።
አመሰግናለሁ።
ማህበራዊ ኢኮኖሚ ስንል ከዚህ በፊት ካፒታሊዝም፣ ሶሻሊዝም ወይም ደግሞ ህብረተሰባዊነት፣ ልማታዊ መንግስት እየተባለ ከምንሰማቸው ከርዕዮተ ዓለማዊ ይዘት ካላቸው ሀሳቦች ይህንን ተከትለው ደግሞ ከሚመጡ የኢኮኖሚ ፍልስፍናዎች ጋር እንደ አንዱ የሚቆጠር ወይም ደግሞ ራሱን ችሎ እንደ አንድ አማራጭ ሊሰራ የሚችል ጽንሰ ሀሳብ ነው ማህበራዊ ኢኮኖሚ ማለት።
ማህበራዊ ኢኮኖሚ ከ ideology እና basically ከሚታወቁ ዓለም ላይ ከሚታወቁ ትላልቅ የ ideology category ዎች ጋር የሚሰለፍ አይደለም። የ market modality ነው። የነዚህ የካፒታሊዝሙም የሶሻሊዝሙም የገበያ ክፍተት የሚፈጥሩትን እንደ remedy የሚቀርብ የገበያ ክፍተትን የሚሞላ modality ነው፣ የኢኮኖሚ modality ነው። ስለዚህ immediately ከእነሱ ጋር compete ም አያደርግም፣ እነሱንም አይተካም።
ማህበራዊ ኢኮኖሚ መተባበርን የካፒታሊዝም ወይም ገበያ መር የሆነው ሀሳብ ትኩረት የሚያደርግበትን የትርፍ ፍለጋ ብቻ ሳይሆን ሰብአዊነትንም ይላል አይደል? እንደ አንድ የማህበራዊ ኢኮኖሚ መገለጫ ተደርጎ የተቀመጡና ትርፍ ብቻ ለማሰብን የሚሉ ይሄ ማለት በሶሻሊዝም ለመንግስት ንብረት ማከፋፈልን ይፈቅዳል። እኩልነትን ማስፈን በማህበረሰብ ውስጥ ለመንግስት የሚሰጥ ድርሻ ነው በጽንሰ ሀሳብ ደረጃ። ካፒታሊዝምን ደግሞ ስናየው ምርታማነት ወይም efficiency እንጂ እኩልነት ትኩረቱ እንዳልሆነ እናውቃለን። ውድድር ነው በገበያው ውስጥ የሚሰራው እንጂ አይ እነዚህ ተረስተዋል የሚለው ሀሳብ በካፒታሊዝም ቦታ እንደሌለው ይታወቃል። ስለዚህ አይቀርብም ወይ ለህብረተሰባዊነት የማህበራዊ ኢኮኖሚ ጽንሰ ሀሳብ?
ወደ ሶሻሊዝም የማድላት ባህሪ አለው ተብሎ ይተቻል። ነገር ግን በትክክለኛ እይታ ከታየ የማህበራዊ ኢኮኖሚ concept ወይም ንድፈ ሀሳብ በገበያ መር ኢኮኖሚ ውስጥ አንድ እውነታን ያጋልጣል። በገበያ መር ኢኮኖሚ ውስጥ ሁሉ ነገር ውድድር ስትተው በምርት ጥራት፣ በቴክኖሎጂ፣ በዋጋ በመሳሰሉት ነው ውድድሩ ያለው እና orientation ኑ ትርፍ ነው። ለትርፉ ስል ደግሞ ሁሉንም ያደርጋል። በሂደቱ ውስጥ ደግሞ ገበያው ምሕረት የለውም። ስለዚህ ገበያው ለትርፍ ሲቆም መንግስት ሙሉ በሙሉ ገበያውን ስለማይተካ መንግስትም የማይሸፍናቸው ገበያው ደግሞ የማይደርስበት መሀል ቤት የሚቀር የህብረተሰብ ክፍል አለ። ያ የህብረተሰብ ክፍል የመካከለኛው ገቢ ወይ ደግሞ የተሻለ ገቢ ያለው ሳይሆን ዝቅተኛ ኑሮ የሚኖር ወደ ዳር የተገፋ ወይም marginalized society የምንለው ይቀራል ማለት ነው። እሱን መንግስት ያንን ተደራሽ ለማድረግ ወይ በራሱ በ public enterprise ወይ ደግሞ በ welfare ወይ የዳራጎት በድጎማ ያከፋፍላል ማለት ነው።
በድጎማ።
እሱን ማድረግ ሲያቅተው በተለይ የታዳጊ አገር መንግስት ያን አቅም ሲያጣ የሀብት ክፍፍሉ በጣም ሰፊ ልዩነት ይኖረውና ከዝቅተኛ ገቢ በታችም እጅግ በጣም የከፋ ድህነት ውስጥ የሚወድቁ የማህበረሰብ ክፍሎች አስታዋሽ ያጡ ይፈጠራሉ ማለት ነው። ከአገራት አገራት ይለያያል ስያሜው። አንዳንዶቹ መንግስታዊ ያልሆነ ተቋማት ወይም ድርጅቶች NGO ዎች ይሉታል። በእኛ ሀገር ሲቪክ ማህበረሰብ ይሉታል እንላለን። ሌሎች ደግሞ cooperative በሚል ይጠሯቸዋል። Charities፣ cooperatives፣ mutual trusts እያሉ በተለያየ ስም ይጠሯቸዋል። ይሄ በሚሆንበት ጊዜ የገበያውን ክፍተት ይዘጋል፣ የመንግስት የሀብት ክፍፍሉንም ያግዛል። እድገት ያን ጊዜ የተመጣጠነ ይሆናል። የሀብት ክፍፍሉ ስፋትም እየጠበበ ይሄዳል። ይሄ ባልሆነበት ግን የሀብት ክፍፍሉ ሰፍተው ድሆች ፍጹም ድሃ ሆኖ ይቀራሉ፣ ሀብታሞችም ሀብታም ሆኖ ይቀራሉ። መንግስት ይሄንን ክፍተት ለመዝጋት ደግሞ የተሟላ አቅም አይኖረውም። ስለዚህ ማህበራዊ ኢኮኖሚ በተባበረ ክንድ በመተሳሰብ ካላቸው ወይም ደግሞ ካለው የተውጣጣ ለነዚህ አቅም ለሌላቸው መድረስ የሚችል አንድ የሆነ modality ነው ማለት ነው።
አዲስ ሀሳብ ነው ግን ይሄ ከዚህ በፊት በተለያዩ አማራጮች ሊሰራ ሲሞከር ከነበረባቸው ጉዳዮች በምንድን ነው የተለየ የሚያደርገው ይሄንን ሀሳብ?
አዲስ የሚያሰኘው institutionalize መደረጉና መንግስታዊ አደረጃጀት ይዘት እንዲኖረው ማድረጋቸው ነው። በተለይ ይህንን ሀሳብ በ70ዎቹ ፈረንሳዮች እንደጀመሩት solidarity economy ብለው ይጠቀሳል። በካናዳም በተመሳሳይ የኩቤክ የሚባል አገረ ግዛታቸው ላይ በሆነ በአደገኛ የችግር ወቅታቸው በዚህ መልኩ ተደራጅተው መንግስት የማይፈታቸውን ችግር በማህበር እየተደራጁ ተደራሽ መሆን ያቃታቸውን ህብረተሰብ ክፍል በመደገፍ በ60ዎቹም እንደዚሁ እየሰፋ እየሰፋ እያደገ የመጣና አሁን ግን consensus የተደረሰበትና አንዳንድ የለሙ ያደጉ አገሮችም ጭምር በስፋት የሚጠቀሙበት ነው። ያደጉት አገሮች አሁን እየተጠቀሙበት ያለው በዚህ አስተሳሰብ በእድሜያቸው ገፋ ያረጉ፣ ማምረት የማይችሉ፣ እንክብካቤ የሚፈልጉ፣ ለነሱ እንክብካቤ ስሉ ደግሞ ሌላ አይነት አማራጭ ስለሌለ በማህበራዊ ኢኮኖሚ በበጎ አድራጎት ወይ ደግሞ በተራድኦ ድርጅት በመሳሰሉት በበጎ ፈቃደኞችም ጭምር እንክብካቤ በማድረግ ክፍተቱን የመድፈን ተመሳሳይ
በራሳቸው ባደጉ ሀገራቱ አውድ ማለት ነው፣ በእነሱ ክፍተት ቦታቸው ባለበት።
አውድ ክፍተቱን እየለዩ ያንን ክፍተት address የሚያደርጉበት ሁኔታ እየሰፋ መምጣቱ ነው እና አሁን formal ወደ መሆንና እንደ አማራጭ ተወስዶ እየተተገበረ መምጣቱ ነው ልዩ የሚያደርገው። በእኛ context ግን ማህበራዊ ኢኮኖሚ ተብሎ አይታወቅም። Theory ውም practice ኡም አለ በዓለም ላይ። ወደ እኛ ስንመጣ ግን NGO ወይ ደግሞ civic society፣ በጎ አድራጎቶች በሚል በተናጠል እና በጣም በትንሽ በትንሹ የሚታወቅ concept ነው።
በጣም ጥሩ። እንግዲህ ይሄ የማህበራዊ ኢኮኖሚ ሀሳብ በራሱ የድህረ ካፒታሊዝም፣ ካፒታሊዝም ከተተገበረ በኋላ የመጣ ሀሳብ እንደሆነ ያነሳሉ እርስዎ መጽሐፎትም ላይ። ያ ማለት እንግዲህ ካፒታሊስት ስንል የግሉን ክፍለ ኢኮኖሚ ነው በብዛት የሚጠቁመው። ስለዚህ የግሉ በተለይ ደግሞ እንደ ኢትዮጵያ ባለ ገና ባልጠነከረ የግሉ ክፍለ ኢኮኖሚ ጠንካራ ባልሆነበት ሀገር እንዲህ አይነት፣ ምክንያቱም ሌሎቹ ካፒታሊዝም በደንብ ተተግብሮ ከዛ የዛ ክፍተት ለመሙላት እንደ አንድ አማራጭ ሊነሳ ይችላል። ባልጠነከረበት ግን ይሄኛው በደንብ ተሟልቶ ክፍተቱ ተለይቶ ባልታየበት ሁኔታ ውስጥ እንዴት ነው የድህረ ካፒታሊስት ሀሳብ የሆነውን የማህበራዊ ኢኮኖሚ እንደ አንድ አማራጭ ለመውሰድ ያሰቡት እርስዎ?
ድህረ ካፒታሊዝም ብዬ ያልኩት እዛ ላይ ካፒታሊዝም አክትሞለት ሌላ ደረጃ ከደረሰ በኋላ እንደማለት አይደለም። ገና ካፒታሊዝም በማቆጥቆጥ ላይ ባለበት አገርም፣ ካፒታሊዝም በዳበረበት ዓለምም ዋናው የካፒታሊዝም መለያ የሆነው ገበያ እና ውድድሩ ሁልጊዜ አለ። የገበያ ውድድሩ ሌሎቹ አልፈውበት ሊሆን ይችላል። እኛ ገና ከጅምሩ ወይም እየተለማመድን ባለንበት ለዚህ ችግር ተጋላጭ መሆናችን ምንም አጠያያቂ አይደለም። ካፒታሊዝም በአንጻሩ የውድድር ዓለም ነው። የገበያ ውድድር ዓለም ነው። በገበያ ውስጥ የቻለ ይወዳደራል። በምርት ጥራት፣ በ efficiency እና በአገልግሎት ጥራትና አርኪነት ነው የሚለካው። ስለዚህ ገበያው እነዚህን መስፈርቶች እያሟላ ትርፍ እያገኘ መሄዱ አይቀሬ ነው። በእኛም በታዳጊ ወይም emerging በሚባለው የካፒታሊዝም አገራትም ጭምር ማለት ነው። It's not too early። አሁን ለእኛ practice አድርገነዋል። ላለፉት በአብዮታዊ ዴሞክራሲ በምንለውም ሂደት ውስጥ አሁንም ባለንበት era የካፒታሊዝምን እንትን በከፊል እየተለማመድነው ነው። ሙሉ በሙሉ የካፒታሊዝምን practice ስናደርግ ይሄ ችግር ከወዲሁ እየተለየ እየታየ መጥቷል ማለት ነው። ከሶሻሊዝምም የዞረ ሂሳብ አለ፣ ድህነቱ አለ ማለት ነው። ይሄ ድህነት በእኛ አገር ተጨባጭ ሁኔታ በጣም ዝቅተኛ ኑሮ ደረጃ ውስጥ የሚኖር ህብረተሰብ ክፍል 22 or 20% ገደማ የሚሆን የህብረተሰብ ክፍል አለ ማለት ነው። ይሄ የህብረተሰብ ክፍል የግድ remedy ወይም አማራጭ ካልተቀመጠለት ገበያው ከወዲሁ address አያደርገውም። መንግስት ደግሞ ይሄንን ህብረተሰብ ክፍል በተሟላ አቅም ሀብት ሊፈጥርለት አይችልም። ችግሩን ከእለት እለት ሊፈታለት አይችልም። የማህበራዊ ኢኮኖሚው ለዚህ እንደ አንድ ጅምር ቶሎ በጣም የዳበረ ካፒታሊዝም እስከምንገነባ ሳንጠብቅ ከወዲሁ እነዚህን ችግሮች address ማድረግ ስንጀምር normal የሆነ እድገት ሊኖር ይችላል። ስለዚህ ለእኛ አገርም የረፈደ ወይ ደግሞ በጊዜ እየጀመርነው ነው ብዬ አልወስድም።
ምክንያቱም ገበያው ራሱ ሊፈታቸው የሚችሉ ችግሮችስ ቢሆኑ፣ በእንደዚህ አይነት አማራጭ የማያስፈልጋቸውስ ቢሆኑ በምን ይለያል ነው ጥያቄው።
ገበያው የመፍታት ባህሪ የለውም። Predetermined። ገበያው ሊፈታ የማይችልበት ምክንያት እያደገ ነው የሚሄደው by nature፣ ሌላ ሁኔታ ካላጋጠመ በስተቀር የገበያ ውድድሩ እየተካረረ ነው የሚሄደው። የካፒታሊዝም ባህሪ እንደሱ በማቆጥቆጥ ላይ እያለን ክፍተቱ ገና deviation ኑ ማለት ነው ከወዲሁ አሁንም አለ፣ እየሰፋ መሄዱ አይቀርም። አሁን በአሜሪካ 1 ለ99 የሚባለው አይነት ማለት ነው። በጣም ሀብታሙ 1% ነው፣ 99% ኡ ወይ middle ነው ወይ lower class ነው ብለን ልንወስድ እንችላለን። በእኛ level ገና ከወዲሁ የድህነት ወለሉ ተለይተዋል። ይሄ የህብረተሰብ ክፍል ሰፊ ነው። ከ100 ወደ 22 ወይም 20 ገደማ ብለን እንውሰድና ይሄ የህብረተሰብ ክፍል address ሊያደርገው የሚችለው የግድ ገበያው እንደማይሆን predetermined። ለምን? ወደ ካፒታሊዝም ባደግን ቁጥር ሀብት ወደ ጥቂቶች እያዘነበለ መሄዱ ሳይታለም የተፈታ ነው። በጊዜ intervene ብናደርግ የሀገራችን ህዝቦች ቢያንስ ቢያንስ ሚዛናዊ የሆነ ጤናማ የሆነ እድገት ሊኖር ይችላል ነው። እስካሁን ባለው practice ግን ሁላችንም እዚሁ እየኖርን ስለሆነ የምናውቀው የድህነት መጠኑ በጣም significant የሆነ አለ። ፍጹም ድሃ ወይም destitute የምንለውም በጣም አሳሳቢ በሆነ ደረጃ አለ። ከጎዳና ኑሮ እስከ ዕለት ጉርስና በመንግስት ድጎማ የሚኖሩት እስከሚኖሩ ድረስ ማለት ነው። ስለዚህ ከዚህ context ስንነሳ ለድህነት ተጋላጭ የሚሆን እድሉ ሰፊ ነው። እድገት ሊኖር ይችላል በአንድ በኩል አለ። ያ የገበያ ባህሪ ደግሞ እነዚህን ድሆች ሊሸፍነው አይችልም። መንግስት በእያንዳንዱ ቤት ሀብት መፍጠር አይችልም። Welfare ማከፋፈል አይችልም። Therefore ያለው አማራጭ መንግስትም የራሱን ሚና ይጫወት፣ ገበያውም በራሱ ዛቢያ ሚዛኑን ጠብቆ ይሄድ። በዚህ መካከል ሊኖር የሚችለው የህብረተሰብ ክፍል ግን ተባብሮ ሀብት መፍጠር ይችላል። ባለው ሀብት እድገትን እና ምርትን ለራሱ ችግር መፍትሄ ማምጣት የሚያስችለው አማራጭ ሊኖረው ይገባል።
እሱ እንዴት የሚለውን ጥያቄ እዚህ ላይ ማንሳት ተገቢ ይመስለኛል። ይህንን ሀሳብ የሚገልጡ public enterprise ኦች ባለቤትነታቸው የማህበረሰቡ የሆኑ እንደማለት ነው ሀሳቡም የማህበራዊ ኢኮኖሚ። እነዚህ ተቋማት እንዴት ነው ለምሳሌ ድሃ ተኮር ወይም ደግሞ ዝቅተኛ የኢኮኖሚ ደረጃ ላይ ያሉ ማህበረሰቦችን ነው ትኩረት የሚያደርጉ ሲባል ያግዟቸዋል ነው? እንዴት ነው ከዛ ሊያወጧቸው የሚችሉት? በራሱ ይሄ ሀሳብ መጠበቅን መታገዝን የሚያበረታታ ሊሆን አይችልም ወይ ሀሳቡ ራሱ?
ማህበራዊ ኢኮኖሚ የራስ አገዝ ነው ሲባል ተጠቃሚዎቹን ነው ወደ ራስ አገዝነት የሚቀይራቸው፣ እድሉን ነው የሚያመቻቸው። ለምሳሌ ያህል እንውሰድና በዚህ ጦርነት ጉዳት የደረሰባቸው የህብረተሰብ ክፍሎች አሉ። ከዛ ቀውስ ለመውጣት የካፒታሊስቱ role ማህበራዊ ኃላፊነቱን ለመወጣት ከትርፉ የተወሰነ ከመንግስት ጋር ሆኖ ተባብሮ ለማቋቋም ያዋጣ ይሆናል። መንግስት ደግሞ ከበጀቱ ከ treasury አውጥቶ እነዚህን recovery plan ሊያወጣ ይችላል እንበልና ሁለቱ ብቻቸውን ይህንን የተከሰተውን ማህበራዊ ቀውስ ሊታደጉ አይችሉም። ስለዚህ ማህበራዊ ኢኮኖሚ ይመጣል ማለት ነው። ማህበራዊ ኢኮኖሚ ወይም የሞራል ኢኮኖሚ የምንለው፣ solidarity economy የምንለው አሁን ህዝቡ ለራሱ ከራሱ ጋር ሆኖ ከነዚህ ሁለቱ ትልልቅ ተዋንያን ጋር በመሆን ከዚህ ችግር ለመላቀቅ የሚያስችለው አውድ ይፈጥራሉ። ያን ደግሞ የአንድ ጊዜ ብቻ ሳይሆን መሰረታዊ ለውጥ ሊያመጣ በሚያስችለው መልኩ የተደራጀ ህዝብ እንዲሆንና በተደራጀ መልኩ እንዲሆን በ cooperative መልክ ሊቋቋሙ ይችላሉ። የአደጋ መቋቋም የሚያስችለው ፈንድ በማዋጣት ሊሆን ይችላል። የቀረው ያን ጉዳት ያልደረሰበት ማህበረሰብ ክፍል የተወሰነ ደረጃ በተሻለ ሁኔታ ላይ ያለው የህብረተሰብ ክፍል ካለው ላይ ቀንሶ ይሄ ጉዳት የደረሰበትን አካባቢ ወይም ማህበረሰብ በመታደግ ራሱን እንዲችልና እንዲቋቋም፣ ከሞት እንዲተርፍ፣ ከአደጋ እንዲተርፍ ማድረግ ይችላል። ይህ አይነት አደረጃጀትና ይህ አይነት መተጋገዝ በራሱ formal ም ይሁን informal በሆነ መልኩ የማህበራዊ ኢኮኖሚ ገጽታ ያለው፣ የትብብር ኢኮኖሚ ገጽታ ያለው ነው የሚሆነው። ይሄንን ተቋማዊ ማድረግ መቻል ነው። በተደራጀ መልኩ ማድረግ መቻል ነው።
ምን ያተርፏል ያ ድርጅት ይመስለኛል ጥያቄው። ቅድምም ለማንሳት የሞከርነው ይህንን ለማድረግ ሲነሳ ይሄ እነዚህ ተቋማት ምንድን ነው አላማቸው? ትርፍ ማግኘት አይደለም። ስለዚህ ገበያው ውስጥ ገብተው የሆነ የሆነ ነገር የሚያደርጉት እንዳልነው ለሞራል ብቻ ነው፣ ለራሳቸው ደስታ ሲሉ ብቻ እንዲያደርጉት ነው የሚጠበቀው። ምክንያት ስለሚፈልግ ብዬ ነው።
ያ ትክክል ነው። ማህበራዊ ኢኮኖሚ የሚከሰትባቸው ሁለት ባህሪያት አንዱ ለትርፍ የሚቋቋሙ አሉ። ለትርፍ የሚቋቋሙ፣ ያለ ትርፍ ደግሞ የሚሰሩ አሉ። ለምሳሌ ያህል እንበልና አንድ የሆነ በጎ አድራጊ ድርጅት ወይም ተቋም ይፈጠራል እንበል። በዚህ በጦርነት ማለት ችግሩን ለይተዋል። ማህበረሰቡ መጠለያ የለውም ብሎ አስቦ የግድ መጠለያ ለሌለው ማህበረሰብ መጠለያ መስራት ይኖርብናል ብሎ የተደራጀ አንድ ማህበረሰብ ከህብረተሰቡ ሲሚንቶ፣ ቆርቆሮ፣ የተለያዩ ቁሳቁስ ሰብስቦ ቤት ለሌላቸው ቤት ሰርቶ ጨርሶ ቤት እንዲኖራቸው በማድረግ ምንም የሚያተርፈው ትርፍ የለም። ይሄም በማድረጉ የሚያተርፈው ትርፍ ቢኖር ሞራል ነው፣ ሰብአዊነትን ነው የሚያተርፈው ማለት ነው።
ለወገን ደራሽነትን ነው የሚያተርፈው። ይህ ድርጅት ከዚህ ውስጥ የሚያገኘው ምንም ነገር የለም።
ምንም አይነት የኢኮኖሚ ትርፍ ከሌለው እና ሰው ለራሱ፣ ለሞራሉ፣ ለሰብአዊነቱ ብሎ የሚሰራው አይነት ከሆነ እንደ አንድ የኢኮኖሚ አማራጭ ለኢኮኖሚ እድገት አስተዋጽኦ እንደሚያደርግ እንደ አንድ አማራጭ መውሰድ ይቻላል።
ሶስት ዓላማዎች አሉት ማህበራዊ ኢኮኖሚ እና ማህበራዊና አካባቢያዊ። አሁን የሰጠሁሽ ምሳሌ ለማህበራዊ ችግሩ ደራሽ ሆኗል።
አንዱ መገለጫው።
ከሶስቱ ለአንዱ አገልግሎት ውሏል ማለት ነው። አሁን ወደ ኢኮኖሚው ልንመጣ እንችላለን። በኢኮኖሚ መስኩ ደግሞ contribute የሚያደርግ ደግሞ አንድ ምሳሌ መውሰድ እንችላለን። የስራ እድል በመፍጠር ያንን የስራ እድል የፈጠረላቸውን ፍጹም ድሃ ከነበሩት የዕለት ጉርስ እንዲኖራቸው አድርጓል። ከዕለት ጉርስ ወደ አምራችነት እንዲሻገሩ አድርጓል። ወደ ትርፋማነት እንዲሻገሩና ራሳቸውን እንዲችሉ አድርጓል። ይሄ ኢኮኖሚያዊ benefit እንዲያገኙ በማድረጉ የኢኮኖሚ contribution አለው ማለት ነው። ወደ GDP የሚጨመር አንድ ምርት ወይም ውጤት አስገኝቷል ማለት ነው። ለራሳቸውም ደግሞ ቅድም ያልኩት profitable ደግሞ የሚሆኑ አሉ። ለምሳሌ የህብረት ስራ ማህበራትን ብንወስድ ከአምራቹ በማሰባሰብ የተሻለ በማምረት ወይም ደግሞ agro industry በማደራጀት በጣም የተጋነነ ሳይሆን የተረጋጋ ዋጋ ማዕከል ያደረገ ስራ ቢሰሩ ያ cooperative ኦች ያመረቱት ምርትና ወደ ገበያ ያስገቡት ወደ ኢኮኖሚ የቀላቀሉት እድገት economical ነው ብለን ልንወስድ እንችላለን ማለት ነው። ሶስተኛው ገጽታው አካባቢያዊ፣ የማህበራዊ ኢኮኖሚ አንደኛው ገጽታ አካባቢን ማልማት ነው። አካባቢን በማጎሳቆል ትርፍ ማግኘትን ወይ ደግሞ የተሻለ እድል ማግኘትን አይደግፍም። እንደ አንድ የራሳቸው እሴት ይወስዳሉ ማለት ነው።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ላንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶን ስለ እናንተ።
እነዚህ የማህበረሰብ ክፍሎች መንግስት የተሻለ ምን አይነት ፖሊሲ ቢቀርጽላቸው ነው የተሻለ በሆነ መልኩ ቀጣይነት ባለው መልኩ ከዛ ሁኔታ ውስጥ ሊወጡ የሚችለው? ምናልባት ባላቸው እውቀት ባላቸው resource እስከ ምን ያህል ሊሄዱ ይችላሉ? እውነት ከዛ ካሉበት environment ወጥተው market ኡ ላይ ተወዳዳሪ የመሆን እድልን አቅምን ሊፈጥሩ ይችላሉ ወይ? ሁለተኛ ደግሞ በመጽሐፉ ላይ መፍትሄዎች ተብለው የተቀመጡ ላይ የአስተሳሰብና የባህል ለውጦች ማድረግ አስፈላጊ ነው የሚል አንዳንድ ሀሳብ አለ። ከኛ ሀገር አውድ በጣም diverse የሆነ ባህል እና አስተሳሰብ ያለውን ማህበረሰብ እውነት በአጭር ጊዜ ይሄንን ለውጥ ማምጣት እንችላለን ወይ? በጣም ትግል አይሆንም ወይ?
በመጀመሪያ አስተሳሰብ ላይ መቀየር ያለባቸው ጉዳዮች አሉ። ሁለቱም ተዋናያን ጋና ሶስተኛው እንደ አማራጭ የተወሰደው የማህበረሰብ ተኮር ኢኮኖሚ የሚለው ማለት ነው። በገበያው በኩል ገበያው ለትርፍ እንደሚሰራ ሁሉ ሞራል ካላከለበት፣ ሞራል የሚባለው ራስን ተጠያቂ ማድረግ፣ ሕሊና መኖር ታሳቢ ካላደረገ እየረገጠ ነው የሚያልፈው።
አደገኛ ነው እሱ። እሱ ምን ያስከትላል? ድሆች በተራቡ ቁጥር ሀብት የፈጠረ ሁሉ በሰላም የመኖር እድሉ በጣም ዝግ ነው፣ አደገኛ ነው። ስለዚህ እያደጉ ላላደጉትን ማሰብ ግድ ይላል ማለት ነው። ለሁለት ምክንያት፣ አንዱ ሞራል ነው። ሁለተኛ consequence ኡ አደገኛ ነው። ባለሀብቱ ድህነት በሰፋ ቁጥር፣ ሀብት ወደ ውስን ሰዎች በሄደ ቁጥር እርካታ ሊያገኝ አይገባም። ስለዚህ ማድረግ ያለበት ሰፊ የስራ እድል መፍጠር ይኖርበታል። አንደኛ። ሁለተኛ ጥቅል ማህበራዊ ኃላፊነት ወይም corporate social responsibility የምንለው ከራሱ ከሚያገኘው ትርፍ ላይ በተወሰነ ደረጃ ለበጎ አድራጎት ወይም ተደራሽ ላልሆኑ አካላት የሚደርስ ሀብት ታክስ ከመክፈል ባሻገር ነው። ይሄ ታክስ ለዚህ ነው የሚከፈለው። በተጨማሪ ደግሞ መንግስት ያንን ታክስ እንደገና ለባለ ሀብቱም ጭምር ነው የሚያከፋፍለው። መብራት፣ ደህንነቱን፣ ስልኩን፣ መንገዱን፣ ውሃውን፣ ጤናውን፣ ትምህርቱን ጭምር ከድሆቹ እኩል ነው የሚካፈለው። በዚህ በኩል ታክሱን ይከፍላል፣ በዚህ በኩል ደግሞ ከታክሱም ከድሆቹ ይካፈላል። ባለ ሀብቱ ማለት የበለጠ መንገድን አስፋልት በማድረግ የበለጠ ውሃ በየደጁና በየፎቁ ማስገባት የመንግስት ኃላፊነት መልሶ ወደ ባለ ሀብቱና ወደ መካከለኛ ኑሮ ያለው ህብረተሰብ ይሄዳል ማለት ነው። ታክሱ የከፋ አደጋ በሚኖርበት ጊዜ ባለሀብቱ ጥቅል ማህበራዊ ኃላፊነቱን ሊወጣ ይገባል ነው። ይሄም በማድረግ ይሄም በማስተባበር መንግስት የድርሻውን ሚና ይጫወታል። አስተሳሰብ የሚጀምረው ከዚህ ነው ማለት ነው። ከራሱ ከድሃው ከማህበረሰቡ ብቻ ሳይሆን ካለው ከባለ ሀብቱም ጭምር ነው። ለምሳሌ የሞራልን ጉዳይ በምናነሳበት ጊዜ ለትርፍ የቆመ ነው ገበያው ስንል ትርፉ ራሱ ጤናማ ነው መሆን ያለበት። በልክ ካልሆነ ትርፉን የሚያገኘው ድሃ መግዛት እስከሚያቅተውና ለረሃብ እስከሚጋለጥበት ደረጃ የትርፍ መርጅኑን ወይም ህዳጉን ቆልሎ ወይም ደግሞ ለትርፍ ስል ሸቀጡን hoard አድርጎ ቆይቶ የበለጠ ትርፍ ለማግኘት የሚንቀሳቀስበት ጊዜ ሞራል የጎደለው ኃላፊነት ይሆናል ማለት ነው። ይህ አስተሳሰብ መቀየር መቻል አለበት። ከሞራል አንጻር ሲታይ የሞራል ኢኮኖሚ ያለው ለሌለው እንዲያስብ ያደርጋል። የግድ ርዕዮተ ዓለም አይደለም። ይሄ ብቻ አይደለም። የምርት ጥራትን እንውሰድ። በእኛ አገር ሁልጊዜ የሚከሰተው ይሄም በአስተሳሰብ ደረጃ መታረም ያለበት ነው። ወደ መንግስት ስንመጣ ደግሞ ከምታረምበት አመለካከት አንጻር ስናይ social policy ሲያወጣ ድሆችን ተደራሽ ማድረግ የሚችል ሀብት ክፍፍሉንም በዛው ልክ ድህነት ቅነሳ ላይ ድሆችን address የማድረግ ድርሻ ይኖረዋል። መንግስት ከዚህ የዘለለ subsidy ከየትም ሊያመጣ አይችልም። ከግብር የሚወስደው ነው የሚሆነው። ይህንን ማድረግ የሚያስችለው የጠራ ፖሊሲ ያስፈልገዋል ነው። ይሄም ራሱ ከአስተሳሰብ የሚመነጭ ነው ማለት ነው። ለድሆቹ ማሰብ የሚችል መንግስት እንዲኖር ይፈለጋል ማለት ነው። ገበያውንም ገበያው የሚያልፋቸው በጎን የሚያልፋቸውን ማህበረሰብ address ማድረግ የሚችል ኃላፊነት አለበት ነው። ያ መንግስት ከሚታረምባቸው አንዱ እና ዋነኛው የአስተሳሰብ ለውጥ corrupt መሆን የለበትም። ካለችዋ ደግሞ የሚሰርቅ ከሆነ መንግስት ወይም የመንግስት ኃላፊ የመጀመሪያ ተጎጂ የሚሆነው ደሃው ማህበረሰብ ነውና ይሄ አይነት አስተሳሰብ መቀየር ይኖርበታል። ከአስተሳሰብ አንጻር ምንድን ነው መቀየር ያለበት? ጊዜ አይወስድም ወይ የሚለው ትክክል ነው፣ ጊዜ ይወስዳል። ወደ ማህበረሰቡ እንምጣ። አሁን ማህበረሰቡ የሁሉም መፍትሄ ሌላ አካል ነው ብሎ ማሰብ የለበትም። ድህነቱ በተፈጥሮ የተሰጠን እንትን አይደለም፣ እርግማን አይደለም። ከድህነት መውጣት የሚያስችለን አገር ላይ ነው ያለነው። እያንዳንዱ ሰው ከድህነት ለማውጣት ራሱን የመፍትሄ ባለቤት ማድረግ የመጀመሪያ አድርጎ መውሰድ አለበት ማለት ነው። የድህነት መፍትሄ መንግስት ነው። መንግስት ነው ከድህነት ሊያወጣኝ የሚችለው፣ ሁሉ ነገር መንግስት ነው የሚፈታልኝ ብሎ የሚያስብ አስተሳሰብ ካለ አደገኛ ሊሆን ስለሚችል ይሄኔ ማህበረሰቡ በራሱ including እነዚህ ድህነት ውስጥ ያሉት ማህበረሰብ ክፍል regardless of የነሱ status የመፍትሄ ባለቤት ራሳቸውን አድርጎ መውሰድ አለባቸው። ገበያው ተዋናይ ነው። መንግስት ትልቁ ተዋናይ ነው። በዚህ መካከል ያለው በድህነት ውስጥ ያለው ማህበረሰብ አሁን በመጽሐፍ ውስጥ እንዳካተትኩት በተለያየ አደረጃጀቶች ያሉትን ሀብቶች maximize አድርጎ መበልጸግ ወይም ማደግ ይችላል። ችግሮችን በራሱ መፍታት ይችላል። ይሄ ደግሞ ዝግጁነት፣ ሞራል፣ ተነሳሽነት እና መተሳሰብም ጭምር ይፈልጋል። አብሮ ለመስራትም መተማመንን ይፈልጋል።
እንግዲህ የእኛን ሀገር ሁኔታ በተመለከተ ደግሞ ከማህበራዊ ኢኮኖሚ ጋር ተያይዞ ምቹ ህብረተሰባዊ መደላድል አለ ይላሉ እርስዎ፣ ማህበራዊ ካፒታል የሚሉት። እንደው አንዳንድ ጊዜ ደግሞ ስንሰማ እነዚህ ማህበራዊ እሴቶች ተሸርሽረዋል፣ በተለይ በኢኮኖሚ መንገድ ሲገለጡ የሚሉ አስተያየቶችን እንሰማለን። እንደው በእርስዎ እይታ ለማህበራዊ ኢኮኖሚ በተጨባጭ ሊሆን የሚችል አስቻይ የሚባል ሁኔታ አለን ወይ?
በእኛ አገር ጥሩ መደላድሎች እንዳሉ በዝርዝር ለማየት ሞክሬያለሁ። ታሪካዊ ዳራውም ያሳያል። የጉርብትና ባህላችን በጣም ጥሩ ነው። አሁንም ከ West ኦች ይሻላል በእጅጉ። በተለያየ ማህበራዊ ክስተቶች ስናይ በቀብር ስነ ስርዓት እንኳን ሳይቀር ማህበረሰቡ ተረባርቦ አንድን ማህበረሰብ ችግር እንዴት መፍትሄ እንደሚሰጥ ማየት እንችላለን። ለምሳሌ እንውሰድ። በዘንድሮ በሀገራችን በተቃጣብን ጦርነት ከቤት ንብረታቸው ለተፈናቀሉት ማን ነው የደረሰላቸው? ባለሀብቱ corporate social responsibility ውን ተወጥተዋል በተጨባጭ። ይሄ ትልቅ እሴት ነው። መንግስት ካለው treasury የተወሰነ ለአደጋ ደራሽነቱን አረጋግጦ ሊሆን ይችላል። ድርቅ እና ጦርነት አንድ ላይ ሲመጡ ምን ያህል አደገኛ እንደሆነ ማወቅ ይቻላል። ሶስተኛው ፈጥኖ ደራሽ ማን ነው? ከውጪ እርዳታ በላይ የሀገራችን ህዝቦች እያንዳንዱ ሰራተኛ እንኳን ሳይቀር ድሃ ከሚበላው ቀንሶ አዋጥቶ አገሩንም ከአደጋ ታደገ። በጦርነት ምክንያት ከቤታቸው የተፈናቀሉትንም ጭምር መጠለያና ምግብ አደረሰላቸው። ይሄ ማለት ለአደጋ ጊዜ ደራሽነት ባህል አለ ማለት ነው። በእኛ ሀገር የአደጋ ጊዜ ደራሽነት የግድ መንግስት በ store ውስጥ ያከማቸ መጠባበቂያ ፈንድ ብቻ አይደለም ከአደጋ ሊያድንን የሚችለው። ከአደጋ ሊያድንን የሚችለው ሀብት አለን፣ social capital አለን። አንዱ ለአንዱ ደራሽነትን በአደጋ ጊዜ አረጋግጠናል። አብሮ መስራት ማለት በተናጠል ከምንዳክር association ፈጥረን፣ ማህበራት ፈጥረን፣ አንድ ሰው የማይችለውን ሁለት ሆነን፣ ሁለት ሰው የማይችል 10 ሆነን፣ ለ10 የሚከብደውን 20 ሆነን ድህነትን ተጋፍጠን አብረን ሰርተን መለወጥ እንችላለን። በትንሽ ሀብት ተቀይረን ቢያንስ ቢያንስ በምግብ ራሳችን መቻል እንችላለን። This is the concept of social economy።
በጣም ጥሩ። በጣም እናመሰግናለን ዶክተር፣ ለሀሳቦትም ለሰጡንም ጊዜ እጅግ አድርገን እናመሰግናለን። ተሳታፊዎቻችን እናንተም አብራችሁን ስለቆያችሁ በጣም ነው የምናመሰግነው። እዚህ መጣችሁ ዝግጅታችንን ስለተካፈላችሁ እጅግ አድርገን እናመሰግናለን። ተመልካቾቻችን እናንተም ስለተከታተላችሁን እናመሰግናለን። ሳምንት እንገናኛለን። በሰላም ቆዩን።